የዳአማት ህዝቦች ክርስትና ሳይኖር በፊት የነበሩ ናቸው። ከደቡብ አረቢያ ጋር ተመሳሳይ የሆኑ አምልኮዎች ነበሯቸው። ስልጡን ነው ቢሆንም ከእምነት የራቀ ጣዖት አምላኪ የጃሂልያ ማህበረሰብ ነበር። ግሪኮች ኢትዮጵያ የሚለውን ስም ነው የፈጠሩት። ኢትዮጵያ ማለት በእነሱ ቋንቋ የተለበለበ ፊት እንደማለት ነው። አልወጅሁል መሕሩቅ ብለው ጥቁር ህዝብ ስላዩ የተሻለ ፍትህና የተደላደለ እንደገና ደግሞ ባዕድን መቀበል የማይቸግረው ጥሩ መሪ ያለው ሐበሻ ሆኖ ስለተገኘ ከአላህም ታዘዙ፣ እውቀቱም ነበራቸውና ሰሓቦችን ለው ዘሀብቱም ኢላ አርድ ልሐበሸቲ ፈኢነ ቢሃ መሊከን ላ ዩዝለሙ ዒንደሁ አሐድ። ወሰላቱ ወሰላም ዐላ ሰይድና ሙሐመድ ወዐላ አሊሂ ወአስሓቢሂ አጅመዒን። አማ ባዕድ። ኢስላም በሐበሻ ረጅም ታሪክ እንዳለው ይታወቃል። ግን በረጅሙ ታሪክ ውስጥ ምን ተከሰተ፣ ምን ስኬት አስመዘገበ፣ ምን መሰናክሎች ገጠሙት የሚለውን ነገር የሚያውቁት ጥቂቶች ናቸው። ሁላችንም ቢላል የሚል ጆሮአችን ውስጥ አለ፣ ነጃሺ የሚል አለ፣ ሂጅራ የሚል አለ። ቢላል ማን ነው? ታሪኩ ምንድን ነው የሚለውን የምናውቀው በጣም ጥቂቶች ነን። ነጃሺስ ክስተቱስ እንዴት ነበር? በሀገሪቱ ረጅም የታሪክ ጉዞ ውስጥ የኢስላም ሚና ምን ነበር የሚለውን ብዙ አያውቅም። ታሪክ በባህሪው ውሸት የሚበዛበት የትምህርት ዘርፍ ነው። አክዘቡል ዑሉም ብለው የሚገልጹት ሰዎች አሉ። ለምንድን ነው? ስሜት የተቀላቀለበት የሆነን ዓላማ ለማሳካት ተብሎ የሚጻፍ የአጻጻፍ ዘይቤና ጸሐፊዎች የሚበዙበት ዘርፍ ስለሆነ ነው። ሳይንስ ቢሆን ሂሳብ ቢሆን ሆነ ፎርሙላ አለው። ከዚያ አትወጣም፣ ይዳኝሃል። ይሄ ግን ለአህዋ ለዝንባሌዎች ክፍት የሆነ እውቀት ነው። ታሪክ ላይ neutral ሆኖ እውነቱን ብቻ ለማጉላት የሚጽፉ በጣም ጥቂቶች ናቸው። እውነቱ ታሪክ ፖለቲካ ጋር ስለሚቀላቀል ነው። እውነቱ የሚጠቅም ከሆነ ወራል፣ ችግር የለውም። እውነቱን መደበቅ የሚጠቅም ከሆነም እንደዛ ይደረጋል። ኢስላማዊው አጻጻፍና አነጋገር ግን ከዚህ ይለያል። የሚለየው ከታሪክ ትምህርት ለማግኘት ባለበት መልኩ ማስቀመጥ ይጠቅማል ስለሚል ማለት ነው። ቁርአን ስለ ፊርዓውንም ያወራል፣ ስለ ሙሳም ያወራል። ነቢያችን ሰለላሁ ዐለይሂ ወሰለም የተወደሱበት የቁርአን አንቀጽ ብዙ ቢሆንም የተወቀሱበትም አለ።
عبس وتولى ይላል። ይሄ እንግዲህ የታሪክ ክስተቶች መማሪያ እንጂ ሌላ እንዳልሆኑ አጽንቶ ስለሚያስተምር ነው። فاقصص القصص لعلهم يتفكرون لقد كان في قصصهم عبرة لأولي الألباب نحن نقص عليك أحسن القصص። በታሪካቸው ውስጥ ትምህርት አለ። ጥሩም ያስተምራል፣ መጥፎም ያስተምራል። የኢብሊስም ተወርቷል፣ የአደምም ተወርቷል። መጀመሪያ በቁርአን መርህ የተከሰተውን ነገር እንደተከሰተ አድርጎ ማስቀመጥ ይወጅባል፣ ግድ ነው። ከዛ በኋላ ነው ትንታኔው የሚመጣው። የሚመችህን አግዝፈህ ያልተመችህን እለፈው ግደፈው ግን ትክክል አይደለም። የኢስላም ጉዞ በሐበሻ ይሄ እክል ገጥሞታል። ይሄ ፈተና ገጥሞታል። ይሄንን ለማጣራት የቁርአንን መርህ ተከትሎ እነዛው የእምነቱ ባለቤቶች የሆኑ ምሁራን ሊመረምሩ ሊጽፉ ግድ ይላል። ማ ሐከ ጅልደከ ሚስሉ ዙፍሪክ ይላሉ። ያንተን ቆዳ እንዳንተ ጥፍር የሚያከው የለም ማለት ነው። የት ቦታ እንደበላህና ምን ያህል እንደሚያስፈልገውም ጭምር ያውቀዋል። ስሜቱ የጋራ ስለሆነ ማለት ነው። ሌላው ቢመጣ ያቆስለዋል። ከዚህ አንጻር የግድ እንመለከተዋለን ይሄን ነገር። ዛሬ አንጨርሰውም። ዛሬ ዳሰሳ ነው የምናደርገው። በዚህ ዳሰሳ ውስጥ ግን አዳዲስ መረጃዎች፣ አዳዲስ ምልከታዎችን በሉት እና ማረቆች ታያላችሁ። ናሙና ነው የማሳየው። ይህ መጽሐፍ በአረበኛ ያዘጋጀሁት ነው። በዚሁ ርዕስ ላይ انتشار الإسلام في الحبشة آثاره وأبعاده፣ እስልምና በሐበሻ መስፋፋት ጥልቀቱና ውጤቶቹ የሚል ነው። The spread of Islam and its impact in Abyssinia በሚል ያው የማስተር ጽሁፌ ነው። ቀጣይ ያሁኑም ሌላ አለ። ይህንን ከዚህ ትንሽ ከፍ የሚል የትኩረት ዘመኑ ግን ይለያያል። ይሄን ወጣቱ ትውልድ ሊያውቀው ስለሚገባ ማሳየት እና ማስመዝገብ ማስገንዘብ ተፈልጎ ነው በዚህ ፕሮግራም ውስጥ። እንግዲህ ወደ ታሪካዊ ሂደቱ ጉዞ እንሸጋገራለን። ሐበሻ ማለት ምንድን ነው? ቃሉ የአረብኛ ቃል ነው። ሐበሻ ማለት አጠራቀመ፣ ሰበሰበ ማለት ነው። ተሐበሸ አልቀውሙ ተጀመዑ፣ ተሰባሰቡ ማለት ነው። ሐበሻ የሚለውን ስም እንዴት ቀይ ባህር ምዕራባዊ ዳርቻ ላይ ለሚገኙት አካባቢዎች ተሰጠ። ለምን? አገላለጼን በጥንቃቄ እዩት። ለኢትዮጵያ አልልም። ኢትዮጵያ ሐበሻ ከሚባለው ክልል አንዷ እንጂ ብቸኛዋ ስላልሆነች። ሐበሻ በአረቦች አጠራር ለአንድ መንግስት የተሰጠ ሳይሆን ለአንድ አካባቢ ሕዝብ የተሰጠ ነው። በሰሜን ምስራቅ አፍሪካ ወይም በአሁኑ አጠራር Horn of Africa፣ አፍሪካ ቀንድ ለሚባለው የተሰጠ ነው ቢባል ያስሄዳል። የአሁኗ ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ምስራቅ ሱዳን፣ ኬንያና ሶማሊያ ይሄን አካባቢ የሚያካትት ስያሜ ነው። በዚያን ዘመን ሀበሻ የሚለው ቃል በሚያገለግልበት ዘመን የእኔ ጥናት ይሄን ነው የሚለው። ከዚህ እንግዲህ እያንዳንዱን ማስረጃ አሁን አልጠቅስም፣ ግን ሰፍሯል በመጽሐፉ ላይ። ይሄ አካባቢ ደግሞ የብዙ ቋንቋዎች፣ የብዙ ስልጣኔዎች፣ የብዙ ሕዝቦችና የብዙ መንግስታት ባለቤት ነው። በታሪክም ዛሬም ሀበሻ ሲባል አክሱም ብሎ አይቆምም። ይሄ ሲሆን በኋላ በኋላ ያው ኢትዮጵያ የሚለው ተመርጧል። ኢትዮጵያ በታሪክ ለሜሮይ ህዝቦች ይሰጥ የነበረ እንጂ ለእኛም ይሰጥ የነበረ አይደለም። እኛ የወሰድንበት ምክንያት አለው፣ ታሪካዊ ምክንያት። ያ ምንድነው? የሜሮይ መንግስት እና እዚያ አካባቢ ላይ ክርስቲያናዊ ስልጣኔ ስለነበረ የዛ ስልጣኔም ባለቤት ለመሆን ስላስፈለገን ከነስሙ ወስደነዋል። ይሄን መመርመር ይቻላል። እኔ ዛሬ ጠቆመ ብቻ ነው የማደርገው። ኤኒሃው ዛሬ ኢትዮጵያ ነን። የጥንቷ ሀበሻ አካል ህዝቦችና ሀገር ነን ማለት ነው። ሀበሻ ሁለት አይነት በጥቅሉ ህዝቦች አሉ። ዝርዝር ውስጥ ስንገባ ብዙ ቢኖርም ማለት ነው። ሴሚቲክ እና Hamitic የሚባሉት ማለት ነው። የሐም ህዝቦችና የሴም ህዝቦች። ሐሞቹም ቢሆኑ እየመጡ ነው አገሩን አቅንተው ባለቤት የሆኑት። ሳሞች ደግሞ በኋላ ተከታትለው መጥተው የቋንቋም የባህልም የደምም ቅልቅል ተፈጥሯል። ከሌላው አፍሪካ በመልክም ጭምር የምንለይበት ሰበብ ይሄ ነው። ወይም እንደ አረቦቹ ነፃ ያለ የቀይ ዳማ ወይም ደግሞ የነጭ መልክ የለንም። ወይም ደግሞ እንደ አፍሪካዎቹ በጣም የጠቆረ መልክ የለንም። የፊት ገጽታችንም እንደዚሁ ነው፣ ይለያል። ለምንድን ነው የሚለየው? ቅይጥ ስለሆነ ነው። ሀበሻ የሚለውን ስም ይወክላል። ሀበሻ ማለት ብዙ አይነት ህዝቦች ተቀላቅለውባት የሚኖሩ ስለሆኑ በዚህ ሰፊ ርቀት መሄድ ስለማልፈልግ ወደ ምፈልገው ርዕስ እሄዳለሁ። በነገራችን ላይ አቢሲኒያ የሚለው ፖርቹጋሎች፣ ግሪኮች ኢትዮጵያ የሚለውን ስም ነው የፈጠሩት። ኢትዮጵያ ማለት በእነሱ ቋንቋ የተለበለበ ፊት እንደማለት ነው። አልወጅሁል መሕሩቅ ብለው ጥቁር ሕዝብ ስላዩ ማለት ነው። እነሱ ሌላ color ያላቸው። ሳም የሚባለው በኋላ የመጣ ቢሆንም የተለያዩ ስልጣኔዎች አሉት። የዳማት እና የአክሱም ስልጣኔዎች ላይ አሻራቸው ከፍ ያለ ነው። የእነሱ ብቻም ባይሆን ማለት ነው። ሐሞች ደግሞ የራሳቸው የሆኑ ብዙ ሐዳራዎች አሉት። እዚህ ሐዳረት አልፑንት፣ ሐዳረት ከዛ እየተባሉ ስልጣኔዎች አሉ። እነዚያ ሁሉ የምዕራባዊ ዳርቻ በቀይ ባህር በኩል ያሉት ህዝቦችና የምስራቁ ህዝቦች መካከል ያለውን ትስስር የሚያሳዩ ናቸው። ሀበሻና አረብ ወይም አልضፈቱ ልገርብየቱ ማዕ አልضፈት ሸርቅያ፣ እነዚህ በጣም የቆየ የዘር፣ የባህል፣ የቋንቋ፣ የሃይማኖት ግንኙነቶች አሏቸው። በወሰንያውም ፓጋንስ እምነቱ ማለት ነው። የዳማት ህዝቦች ክርስትና ሳይኖር በፊት የነበሩ ናቸው። ከደቡብ አረቢያ ጋር ተመሳሳይ የሆኑ አምልኮዎች ነበሯቸው። በክርስትናውም በእስልምናውም የሃይማኖት ትስስር አለ፣ የዘር ግንኙነት አለ። አንዳንዴ እንደውም በአብዛኛው ታሪክን ለሚያጠና ሰው ሀበሾች ናቸው ደቡብ አረቢያን ከፍተው የገዙና ያስተዳደሩት እንጂ አረቦች ወደዚህ መጥተው በጦር የከፈቱበት የታሪክ አጋጣሚ የለም። የመንን 3 5 ጊዜ ተቅሪበን ሀበሾች የወረሩት፣ በሰፊው የሚታወቀው የመጨረሻው ነው እንጂ የዚህ የጠይረን አባቢል ታሪክ ይታወቃል። ከዛ በፊት ጀምሮ ወደ 5 ጊዜ 70 ዓመት፣ 50 ዓመት፣ ከዛ በላይ ከዛ በታች እየቆዩ የወጡበት አለ እና ይህ አካባቢ የነበረው ህዝብ በጣም ጠንካራ የነበረ መሆኑን ያሳያል። እንግዲህ መጨረሻ የመን ሐበሾች ለቀው ወጥተው በእነ አብርሃ ዘመን የነበረው ኃይል ተሰብሮ ፉርሶች ወይም ደግሞ ኢራኖች ሲቆጣጠሯት የሐበሻና የየመን ግንኙነት አቅጣጫው ወደ ሒጃዝ እያመራ መጣ። ከየመን ጋር ያለው እየደከመ ማለት ነው። ሒጃዝ ጋር ለመገናኘት በጣም እየገሰገስኩ ነው ያለሁት ወደ ምፈልገው አቅጣጫ ለመሄድና መንደርደሪያ ነው ይሄ። ሒጃዝ ጋር ለመገናኘት የነበረው ብቸኛ መንገድ የአዶሊስ ወደብ ነበር። አዶሊስ ማለት በዚህ በኤርትራ አካባቢ ያለ ወደብ ነው። ዛሬ ዙላ ወደብ የሚባል አለ። በዙላ 40 ኪሎ ሜትር ወደ ታች ወረድ ብሎ የነበረ በጣም ታሪካዊ የሆነ ረጅም ዘመን አፍሪካን፣ አውሮፓንና ኤዥያን ሲያገናኝ የነበረ የንግድ ማዕከል ነው አዶሊስ። ያ ነው ሒጃዝ ጋር የሚያገናኘን የነበረው በእኛ በኩል ስናይ። በሒጃዝ በኩል ደግሞ የነበረው የሹዓይባ ወደብ ከጅዳ በስተደቡብ 50 ኪሎ ሜትር ርቀት፣ ከመካ ደግሞ 70 ኪሎ ሜትር ርቀት ላይ ይገኝ የነበረ ወደብ ነው። ያ ወደብ በዑስማን ዘመን ነው አገልግሎት ያቆመው። ምክንያቱም የጅዳን ወደብ የመሰረቱት ዑስማን ብኑ አፋን ስለሆኑ። የአዶሊሱ ወደብ ደግሞ ከሂጅራ 150ኛው ዓመት ላይ ነው አገልግሎቱ እያቆመ የመጣው። ያ ዝርዝር ምክንያቶችና ታሪኮች አሉት።
እነዚህን ሁለት ቦታዎች የጠቀስኩበት እስልምናና ሐበሻ የተገናኙበት መስመር ስለሆነ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ ሪሳላቸውን ተሰጥተው ዳዕዋ ሲጀምሩ ያ የቁረይሽ ህዝብ ነጋዴ ህዝብ ነው፣ ስልጡን ነው። ቢሆንም ከእምነት የራቀ ጣዖት አምላኪ የጃሂልያ ማህበረሰብ ነበር። ሐበሻ የነበረው ደግሞ ተመሳሳይ ወይም ከዚያ የበለጠ ስልጣኔ ያለው ነው በወቅቱ። ከዚያም አልፎ ደግሞ የክርስትና ተከታይ ከመሆናቸው የተነሳ ሃይማኖትን ያውቁ ነበር። ስለ ወዳኛው ዓለም ያስባሉ ማለት ነው። በምንም መልኩ ከዚህ ዓለም በስተጀርባ ሞት አለ፣ ባዕት አለ፣ ጀዛ አለ የሚለውን ያምናሉ። እና ከየመን ሐበሾች በፋርሻን ተፈናቅለው ሲሄዱ ከፊሎቹ ወደ ሀገራቸው ተመለሱ። ከፊሎቹ እጣ ፋንታቸው መማረክ ሆነና በአረቢያ አገልጋዮች ሆነው የመሸጥ እድል ገጠማቸው። ከፊሎቹ ደግሞ ነጋዴ ሆነው በሹዓይባ ወደብ በኩል ከሐበሻ የሚመጣን ሸቀጥ በማቀባበል እዛው አካባቢ ላይ ሰፍረው ሒጃዝ ነዋሪ ሆኑ። ሶስት አይነት ሐበሾች ሆኑ ማለት ነው። ከዛ የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም በመካ ከልጅነት እስከ እውቀት ከሐበሾች ጋር ግንኙነት ነበራቸው፣ ትውውቅ ነበራቸው። ባህሪያቸውንም ሆነ ባህላቸውን ያውቁ ነበር። ያሳደገቻቸው የባርነት እጣ ከገጠማቸው ምስኪኖች መካከል አንዷ ኡሙ አይመን ናት። ጡት አጥብታቸዋለች፣ ተንከባክባ አሳድጋቸዋለች። ኡሙ አይመነ ኡሚ በዕደ ኡሚ ብለው ተናግረውላታል። ከእናቴ በኋላ እናቴ እሷ ናት። በጣም ይወዷት ነበር። ልጇ ደግሞ ኡሳመ ብኑ ዘይድ ነው። ኡሳማ ታዋቂ ሰሓቢ ነው። አይመን የሚባልም ልጅ ነበራት ከመዲና የሚወለድ። እንግዲህ በእሷም አማካኝነት በተለያየ ነገር ስለ ሐበሻ በቂ የሆነ መረጃ ነበራቸው። ቁረይሾች በሙእሚኖች ላይ ከፍተኛ የሆነ ጫናና በደል እየፈጸሙ ሲመጡ ሌላ ማረፊያ የሚሆን አማራጭ ያስፈልግ ነበር። ሐበሻን ለምን መረጡ? የመንም በቁረይሾች ስር አልነበረም። በቋንቋና በባህል ለሰሓቦቹ የሚቀርበው እሱ ነው። ኢራቅም ነበሩ፣ አረቦች ናቸው። ነጅድ አለ፣ ሻም አለ። በዙሪያ ያሉትን አገሮች ሳይመርጡ ሐበሻን መረጡ ነቢዩ ስ ሰለም። ለምን ቢባል የመን በፉርሶች ስር ነው ያለችው። ቁረይሽ ላይ ሙእሚኖችን አዛ ሲያደርግ የነበረው የጎሳ መሪዎች ናቸው። ጠንከር ያለ እንትን አልነበረም በሰዓቱ። ይሄ ግን በጣም ሀያል የነበረው የፉርስ ስርወ መንግስት ስር ነው ያለችው እና ዙልሙ የባሰ ነው የሚሆነው። ሻም ደግሞ በሩማውያን ስር ነበር ያለችው። ኢራቅም በፉርስ ስር ነው። የተሻለ ፍትህና የተደላደለ እንደገና ደግሞ ባዕድን መቀበል የማይቸግረው ጥሩ መሪ ያለው ሐበሻ ሆኖ ስለተገኘ ከአላህም ታዘዙ፣ እውቀቱም ነበራቸውና ሰሓቦችን ለው ዘሀብቱም ኢላ አርድ ልሐበሸቲ ፈኢነ ቢሃ መሊከን ላ ዩዝለሙ ዒንደሁ አሐድ፣ ወደ ሐበሻ ምድር ብትሄዱ ይሻላል። ማንም ሰው አጠገቡ የማይበደል የሆነ መሪ አለባት አሉ። ትእዛዝ አይደለም፣ ማመላከት ብቻ ነበረ የነበረው። ያው ሰሓቦች ጭንቀት ላይ ስቃይ ላይ ስለነበሩ ለመጀመሪያ ሂጅራ 16 ሰዎች ተሽለክልከው ወደ ሹዓይባ ወደብ ያመራሉ።